ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለት አርብ ህዳር 20 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በትግራይ ክልል አዲግራት ከተማ ሁለት ከንቲባዎች መሾማቸውን፣ የሲቪል ማህበረሰብ ድርጅቶች ባለስልጣን በታገዱ ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚሰጥ ማስታወቁን፣ እንዲሁም ምርጫ ቦርድ እገዳ ከጣለባቸው 11 ተቃዋሚ የፖለቲካ ፓርቲዎች መካከል የአምስቱን እግድ ማንሳቱን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም በትግራይ ክልል አዲግራት ከተማ ሁለት ከንቲባዎች መሾማቸው ተነገረ። በቅርቡ የግድያ ሙከራ እንደተደረገባቸው የተናገሩት የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማአሾ ጉሽ ግደይ ሀድጉ በተባሉ አዲስ አስተዳዳሪ መተካታቸው ተገልጿል። ጉሽ ግደይ ሀድጉ ፕሬዝዳንት ጌታቸው ረዳ ህዳር 18 2017 በጻፉት ደብዳቤ መተካታቸውን ለማወቅ ተችሏል። በአቶ ሰለሞን ማአሾ ላይ የተደረገ የግድያ ሙከራ የትግራይ ክልል ፖሊስ እያጣራው ነው ማለቱንም ዘገባው ያስታውሳል። በሁለት በተከፈሉ የህወሓት አመራሮች መካከል ያለው ውጥረት አሁንም ተባብሶ የቀጠለ ሲሆን በአዲግራት ከተማ ሁለት ከንቲባ መሾሙ ተነግሯል። አንደኛው ከንቲባ የአቶ ጌታቸው ረዳ ጊዜያዊ አስተዳደር ሲሾም፣ አንደኛውን ደግሞ በደብረ ጽዮን ገብረ ሚካኤል የሚመራ የህወሓት ቡድን ነው የሾመው። የጊዜያዊ አስተዳደሩ ምስራቃዊ ዞን ጽሕፈት ቤት በጻፈው የሹመት ደብዳቤ የአዲግራት ዩኒቨርሲቲ መምህሩን አቶ አለም አረጋዊ የከተማዋ ከንቲባ አድርጎ የሾመ ሲሆን፣ አቶ አለምም የሹመት ደብዳቤው እንደደረሳቸው ማረጋገጣቸውንና ጊዜያዊ አስተዳደሩ በተቋቋመበት ሕግና አሰራር መሰረት ወደ ስራ ገብተው በጽሕፈት ቤቱ ስራ ርክክብ እያደረጉ መሆኑም ተነግሯል። በዶክተር ደብረጽዮን የሚመራው የህወሓት ቡድን በበኩሉ በቅርቡ በከተማዋ ባካሄደው ጉባኤ የክልሉ ትምህርት ቢሮ ምክትል ኃላፊ የነበሩትን ረዳኢ ገብረእግዚአብሔር የከተማው ከንቲባ አድርጎ ሾሟል። ሁለቱም ለከተማዋ ከንቲባ ተደርገው የተሾሙት አካላት ወደ ስራ ለመግባት እንቅስቃሴ ላይ የሚገኙ ሲሆን፣ ይህንንም ተከትሎ በከተማዋ በሚገኙ የመንግስት ተቋማት ላይ ግርታ መፍጠሩ እያነጋገረ ይገኛል። ልክ እንደ አዲግራት ሁሉ በሌሎች የዞንና የወረዳ አስተዳደሮች ላይ ለሁለት የተከፈሉ ቡድኖች የራሳቸውን አመራሮች እየሾሙ መሆናቸውን ሲገለጽ፣ ይህም በሁለቱ መካከል ያለውን አለመግባባት ወደ ግጭት እንዳይወስደውም አስግቷል። ቡድኖቹ አንደኛው ለሌላኛው የሚሰጡት ሹመት ተቀባይነት እንደሌለው በመግለጽ እርስ በእርሳቸው እየተካሰሱም ይገኛሉ። የሲቪል ማህበረሰብ ድርጅቶች ባለስልጣን በታገዱ ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚሰጥ አስታወቀ። የሲቪል ማህበረሰብ ድርጅቶች ባለስልጣን ከሰሞኑ እገዳ በተላለፈባቸው ሶስት የሲቪል ማህበረሰብ ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚያስተላልፍ አስታውቋል። ከሲቪል ማህበረሰብ ድርጅቶች ጋር በተያያዘ በሚፈጠሩ አንዳንድ ክስተቶች ምክንያት የሲቪል ምህዳሩ ጠቧል ብሎ መደምደም ተገቢ ያለመሆኑንም የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ተናግረዋል። ለአራተኛ ጊዜ የሚከበረውን የሲቪል ማህበረሰብ ድርጅቶች ሳምንት አከባበርን በተመለከተ ትናንት ጋዜጣዊ መግለጫ የሰጡት ዋና ዳይሬክተሩ የሚመሩት ተቋም ያስተላለፈው እገዳ ሕጋዊ ሂደቱን ያልጠበቀ ነው የሚለውን ወቀሳ አጣጥለውታል። ከሰሞኑ የታገዱ የሲቪል ማህበረሰብ ድርጅቶችን የተመለከቱ ከጋዜጠኞች ጥያቄ የቀረበላቸው ዳይሬክተሩ ተቋማቸው በሚያገኘው ግኝት መሰረት ቀላል ጥፋት ከሆነ ቀላል ማስጠንቀቂያ እንደሚሰጥና ከባድ ጥፋት ነው ተብሎ እምነት ከተያዘበት ደግሞ እንደሚያግድ ገልጸዋል። ይህ አዋጃችን ሕጋችን እና ያለ አሰራር ነው ያሉት አቶ ፋሲካው ባለስልጣኑ የሚያስተላልፈው እገዳ ድርጅቱ ጥፋተኛ ነው የሚል ድምዳሜ ላይ የተመሰረተ እንዳልሆነም ገልጸው እገዳ ከተጣለባቸው በኋላ ቀሪ ማጣራቶች ተከናውነው በቅርቡ የመጨረሻ ውሳኔ እንደሚተላለፍም ቢቢሲ ዘግቧል። በመግለጫው ላይ የተገኙት የሲቪል ማህበረሰብ ድርጅቶች ምክር ቤት ምክትል ፕሬዝዳንት አቶ አህመድ ሁሴን ምክር ቤቱ የሰሞኑን እግዶችን በተመለከተ ከባለስልጣን መስሪያ ቤቱና ከታገዱ ድርጅቶች አመራሮች ጋር ውይይት ማድረጉን ገልጸው ጉዳዩ በሂደት ላይ ያለ መሆኑን መናገራቸውንም ዘገባው አመልክቷል። ምርጫ ቦርድ እገዳ ከጣለባቸው 11 ተቃዋሚ የፖለቲካ ፓርቲ መካከል የአምስቱን እግድ ማንሳቱ ተገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ ጥቅምት 11 2017 ለኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በጻፈው ደብዳቤ 11 ተቃዋሚ የፖለቲካ ፓርቲዎች ማናቸውም ሕጋዊ እንቅስቃሴ እንዳያደርጉ በማገድ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሚያዘጋጀው ጉባኤ ላይም እንዳይገኙና በምክር ቤቱ ምርጫ ላይ እንዳይሳተፉ መከልከሉ ይታወሳል። ቦርዱ ለእገዳው በምክንያትነት የጠቀሰው በጠቅላላ ጉባኤ በኦዲትና በሴት አባላት ብዛት በሚገኝ የገንዘብ ድጋፍ ምክንያት ፓርቲዎች ፈጽሟቸዋል ባላቸው ጥሰቶችም ነበር። ታዲያ የኢትዮጵያ ብሔራዊ ምርጫ ቦርድ ከአንድ ወር በፊት ካገዳቸው 11 ተቃዋሚ የፖለቲካ ፓርቲዎች መካከል የአምስቱን እግድ ማንሳቱን ሪፖርተር ዘግቧል። ፓርቲዎቹ እገዳ የተነሳላቸው በሴት አባላት ብዛት ስም ያለ አግባብ የቦርዱ የወሰዱትን የድጎማ ገንዘብ መልሰው ለቦርዱ ቅሬታዎችን ማብራሪያ ሰጥተውና ይቅርታ ጠይቀው እንደሆነም ዘገባው አመላክቷል። እገዳው የተነሳላቸው የወላይታ ብሔራዊ ንቅናቄ፣ አዲስ ትውልድ ፓርቲ፣ የጋምቤላ ሕዝቦች ዴሞክራሲያዊ ንቅናቄ፣ የኢትዮጵያ ዴሞክራቲክ ህብረትና የአገው ለፍትህና ዴሞክራሲ ፓርቲ ናቸውም ተብሏል። ቀሪዎቹ እግዱ ያልተነሳላቸው ፓርቲዎች ደግሞ የኦሮሞ ነጻነት እንቅስቃሴ፣ አንድ ኢትዮጵያ ዴሞክራሲ ፓርቲ፣ የጌዲዮ ህዝብ ዴሞክራሲ ድርጅት፣ የሀረሪ ዴሞክራሲያዊ ድርጅት፣ የገዳ ስርዓት ለኦሮሞ ነጻነት ፓርቲና የጋምቤላ ብሔራዊ ዴሞክራሲያዊ ንቅናቄ ይገኙበታል ተብሏል። በአዲስ አበባ የሚገኙ ኤርትራውያን ጥገኝነት ጠያቂዎች አፋር ክልል ሊሰፍሩ መሆኑ ተነገረ። የስደተኞችና ከስደት ተመላሾች አገልግሎት በአዲስ አበባ የሚኖሩ ኤርትራውያን ጥገኝነት ጠያቂዎች በመመዝገብ አፋር ክልል ውስጥ በሚዘጋጅ መጠለያ ጣቢያ ለማስፈር ማቀዱን አስታውቋል። የስደተኞችና ከስደት ተመላሾች አገልግሎት የስደተኞች ጥበቃ ዳይሬክተር አቶ ዳባ ለሜሳ ቦታው አፋር ክልል አብዓላ አካባቢ መመረጡንም ገልጸዋል። መጠለያውን ለማዘጋጀት ከተባበሩት መንግስታት የስደተኞች ጉዳዮች ኮሚሽን በጀት እየተጠየቀ መሆኑን የተናገሩት አቶ ዳባ ኮሚሽኑ የሚታዩ ችግሮችን ለመቅረፍ ጥገኝነት ጠያቂዎችን ለመመዝገብ እቅድ መያዙንም ገልጸዋል። የአሜሪካ ድምፅ አነጋገርኳቸው ያላቸው አዲስ አበባ የሚገኙ ኤርትራውያን በበኩላቸው ሕጋዊ ሰነድ ለማቅረብ ባለመቻላቸው ለእስር እየተዳረጉ መሆኑን ተናግረዋል። በተመሳሳይ የኢትዮጵያ ሰብአዊ መብቶች ኮሚሽን ከኤርትራውያን ጥገኝነት ጠያቂዎች እንዲህ አይነት አቤቱታዎች እንደደረሱ ጠቅሶ ይህንን መሰረት አድርጎ ባካሄደው ክትትልም ችግሩ መኖሩን አረጋግጫለሁ ያለ ሲሆን በኮሚሽኑ የተፈናቃዮች የፍልሰተኞችና የስደተኞች መብቶች ጉዳይ የስራ ክፍል ዳይሬክተር እንጉዳይ መስቀሌ ኤርትራውያን ጥገኝነት ጠያቂዎች ሰነድ አለመያዛቸው ለዘፈቀደ እስር እየዳረጋቸው ነው ብለዋል። ዳይሬክተሩ አክለውም ሰነድ አልባ በመሆናቸው እንደ ትምህርትና ጤና የመሰሉ ማህበራዊ አገልግሎቶችንም እንደማያገኙ ገልጸው ይህንን ችግር ለመፍታት ምዝገባ የማከናወን ሂደት በአስቸኳይ እንዲጀመር መጠየቃቸውንም ዘገባው አክሏል። በደቡብ አፍሪካ የሚኖሩ ኢትዮጵያውያን ጥቃትና ጫና እየደረሰባቸው መሆኑን ተናገሩ። ደቡብ አፍሪካ የሚኖሩ ኢትዮጵያና ኤርትራውያን ሀገሪቱን ለቀው እንዲወጡ በተደጋጋሚ ጊዜ ጥቃት፣ ግፊትና ጫና እየተደረገባቸው መሆኑን ተናግረዋል። የአደጋ ተጋላጭ የሆኑ ኢትዮጵያውያንና የኢትዮጵያ ማህበረሰብ መሪዎች ከባለፈው ወራት ጀምሮ ሱቆቻቸው እየተመዘበሩና እየተቃጠሉ እንደሚገኙ የተናገሩ ሲሆን በቡድን የተደራጁ ቡድኖች በኢትዮጵያ ላይ የሚፈጽሟቸው አካላዊ ጥቃት፣ ዛቻና ማስፈራሪያም እየተባባሰ ይገኛል ብለዋል። የአደጋ ተጋላጭ የሆኑት ኢትዮጵያውያን ከዚህ ቀደም የተበታተኑና የወረራ ቡድኖች የነበሩ ቢሆኑም አሁን ላይ ግን ዘረፋና ጫናው በተደራጀ መልክና ባህሪ የያዘ ሰዎች መውጫ እያጡ እንደሆነና ከሀገር በማስወጣት ላይ ያነጣጠረ መሆኑንም ዶይቼ ቬለ ያነጋገርኳቸው ያላቸው በሀገሪቱ የሚገኙ ኢትዮጵያ ማህበረሰቦች ነግረውኛል ሲል ዘግቧል። አርቲስት በላይ አዳነ የተባበሩት የኢትዮጵያ ማህበረሰብ የህዝብ ግንኙነት ባልደረባ ጥቃቱ በመላው ደቡብ አፍሪካ በሚገኙ ኢትዮጵያ ላይ በተደጋጋሚ ይሰነዝራል ብለው አጥቂዎቹ ደግሞ በአብዛኛውን ዱዱላ የተባለ ቡድን አባል መሆናቸውን መግለጻቸውንም ዘገባው ጠቅሷል። አርቲስቱ አክለውም ከጥቃቱ ጀርባ የፖለቲካ ፓርቲዎች፣ የመንግስት ሹማምንቶች እንዳሉ ይገመታል ያሉ ሲሆን በደቡብ አፍሪካ የሚገኘው የኢትዮጵያ ኤምባሲ በተዘዋዋሪ መንገድም ቢሆን ጥቃት፣ ዘረፋና ግፊትን ለማስቆም ከኢትዮጵያ ማህበረሰብ ጋር ሆኖ እየሰራ እንደሚገኝም አስታውቀዋል። ሌላው አስተያየት ሰጪ የተለያዩ ወገኖችና ተቋማት ጥቃቱን እንዲያስቆሙ ለማግባባት ኢትዮጵያን ጥረት እያደረጉ መሆኑን አስታውቀው በቅርቡ ታላቅ የአደባባይ ሰልፍ ለማድረግ ዝግጅት እየተደረገ መሆኑን መናገራቸውንም ዘገባው ጠቅሷል። የተለያዩ መረጃዎችን ያደረስንበት የዕለት አርብ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።